በጣም ደስ ብሎኛል። የምር ከምላችሁ በላይ ማለት ነው። አሁን ቃለ መጠይቅ
Wow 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 wow! ስንጠብቀው የነበረ ደስታ ነው። በጣም ደስ ደስ ይላል። ዛሬ በጣም የምንወዳቸው፣ በጉጉት ሁሌም የምንጠብቃቸው አብርሽና ሩታ 200,000 K ገብተዋል ማለት ነው። ስለ ሁሉም ነገር ፈጣሪ ይመስገን በቅድሚያ ማለት ነው። እና ውዶቼ ሁላችሁም እንኳን ደስ አላችሁ። የአብርሽንና የሩታን ደስታን የምትመኙ የምትፈልጉ ሁላችሁም ይህንንም ደስታ ስትጠብቁ የነበራችሁ እንኳን ደስ አላችሁ። አብርሽና ሩታ በጣም ደስ ብሏቸዋል። ቤተሰብንም አመስግነዋል ማለት ነው። ዛሬዋ ቀን ለነሱ ልዩ ናት ማለት ነው። አብርሽ ያው 100,000 ስገባ እንኳን የዚህን ያክል አልጠበቅኩኝም ነበረ፣ ይሄንን ግን በጣም ጠብቄው ነበር ብሏል። እኛም በጣም ደስ ብሎናል። ይገባችኋል። ገና ከዚህም በላይ 1 ሚሊዮን ትገባላችሁ፣ እርግጠኛውን የምነግራችሁ ማለት ነው። ምክንያቱም እናንተ እዚህ ጋር ፍቅርን ነው እየሰራችሁ ያላችሁት፣ ፍቅርን ነው እያስተላለፋችሁ ያላችሁት፣ ሌላ ጥላቻን አይደለም። እና ይገባችኋል። ገና 1 ሚሊዮን እኛ ደግሞ እንጠብቃለን ማለት ነው። ሌላው ደግሞ በጉጉት በጣም ሲጠብቁ የነበሩ የአብርሽ ደጋፊዎች ሁሌም በደስታም ባዘንም ታጠገቡ ሳይለዩ፣ የምሬን ነው የምላችሁ፣ በጣም ሲጠብቁት የነበረ ነው። እኔ በጣም ቆይ እኔ መዳምንም subscribe ላስደርጋት እንዲህ ስትል አንደኛዋ ደጋፊ በጣም ነው እኔ እንትን ውስጤን የነካኝ። ምን ያክል አለ የለ ምን ያክል ውዴታ፣ ምን ያክል በቃ ምን ያክል እኔ እንጃ፣ በጣም እኔ እንጃ ቃላት ለመግለጽ ቃላት ነው የሚያጠረኝ ይሄንን ስሰማ የሆነ ጊዜ live ላይ ማለት ነው። እና የዚህን ያክል ነው በቃ ድጋፋቸው ማለት ነው። እና ለእነሱ ራሱ በጣም ምስጋና ይገባቸዋል ማለት ነው። አንዳንድ ጊዜ ጠንካራ ሰው ሲኖር ታጠገባችሁ እናንተም ጠንካራ ትሆኑና የሆነ ደረጃ ላይ ትደርሳላችሁ ማለት ነው። እና ለሰው ውድቀትን ሳይሆን መልካምን ነገር ስናስብ የሆነ ሩቅ መራመድ እንችላለን ማለት ነው። አብርሽና ሩታ እንኳን ደስ አላችሁ። የእናንተ ደስታ ብቻ ሳይሆን የኛ ሁላ ደስታ ነው። ገና ከዚህም በላይ 1 ሚሊዮን እንጠብቃለን ማለት ነው። በጣም ገና ብዙ ነገር መስራት የምትችሉ፣ እስከዛሬ በነበራችሁበት ደረጃ የተቸገረን ስትረዱ፣ ቤት ለሌለው ቤትን ስትሰሩ፣ ብዙ መልካምን ነገር ስትሰሩ ነው እዚህ የደረሳችሁት። ከዚህ በኋላም ሌላ ነገሮችንም እንጠብቃለን ከእናንተ። ገና ታዳጊ ናችሁ፣ ብዙ መስራት የምትችሉ ናችሁ። ከጥላት ሌላ መጥፎ ነገር አትጠብቁ፣ አትስሙ። ወደፊት ማንንም ሳሰሙ ወደፊት ተራመዱ ነው ማለት የምፈልገው። እንኳን ደስ አላችሁ። ደስታችሁ ደስታችን ነው ማለት ፈልጋለሁ። በዛ አጋጣሚ ሌላም ፕሮግራም እንዳለ አብርሽ ተናግሯል። እንግዲህ በጉጉት ያንን ፕሮግራም እንጠብቃለን። ውዶቼ እንኳን ደስ አላችሁ። እኔ በጣም ነው ደስ ያለኝ። ስለ ሁሉም ነገር ፈጣሪ ይመስገን። የሩታዬ ፈገግታ ራሱ በስማም፣ የአብርሽንም ደስታ ስጠብቅ ነበረ። ተሳክቶላታል፣ ተሳክቶላታል።